ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳት መጻሕፍት የመዘገቡትን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ ሁላችሁም በዓለም ዳርቻ የምትገኙ የእግዚአብሔር ወዳጆች፣ የእግዚአብሔር ፍጹም ሰላም በያላችሁበት ይድረሳችሁ እላለሁኝ። ዛሬ እንደ እግዚአብሔር ፈቃድ የተገናኘንበት ትልቁ ርዕሳችን አስራት በኩራትና ቀዳማያት የሚል ይሆናል ማለት ነው። አስራት፣ በኩራት፣ ቀዳማያት ምን ማለት ነው? በቅድስት ቤተክርስቲያናችን በመንፈሳዊ አገልግሎት በምንመላለስበት እስከ አሁን ድረስ ስንፈጽማቸው የቆየናቸው ታላላቅ ተግባራቶች ናቸው እነዚህ። ነገር ግን ምንነታቸውን በሚገባ ጠንቅቀን ማወቅ ስለሚያስፈልግ እስኪ ዛሬ በትምህርታችን እንዳስሰው በሚል ይህንን ርዕስ ይዤ ቀርቤያለሁኝ። ተከታተሉት። ይህ ድንቅ ተዋሕዶ ሚዲያ ነው። በእያንዳንዳችሁ ቤት ውስጥ ይህ ትምህርት እንዲደርስ ለየምታውቋቸው ሰዎች like፣ share፣ subscribe በማድረግ ይህንን ሚዲያ ማሳደግ ለሌሎችም ወገኖቻችሁ ወደ ማድረሱ እንድትሄዱ እንዳትዘናጉ ለማሳሰብ እፈልጋለሁኝ። አስራት፣ በኩራትና ቀዳማያት። እንግዲህ ስለ አስራት አስተዋጽኦ ወይም ክፍያ በቅዱሳት መጽሐፍት በሰፊው ተገልጾ ይገኛል። አስራት በብሉያትም ሆነ በሐዲሳት ቅዱሳት መጽሐፍት ምንጩ የእግዚአብሔር ቃል ነው። አስራት መክፈል ሃይማኖታዊ ግዴታ ነው ማለት ነው። ለመሆኑ አስራት፣ በኩራትና ቀዳማያት ምንድን ናቸው? አስራት የሚከፈለው ለማን ነው? እነዚህንና ሌሎች ተያያዥነት ያላቸውን ጥያቄዎች ቅዱሳት መጽሐፍትን መሰረት አድርገን በዝርዝር እንመለከታለን። እግዚአብሔር አምላካችን ጥበቡን ማስተዋሉን ሁሉ ይስጠን። ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት ምስጢርን የገለጠ ልዑል አምላካችን እግዚአብሔር ለእኛም ይግለጥልን። እንግዲህ ያወቅነውን ደግሞ ለሌሎች ለማሳወቅ የራሳችንን ብርታት ይጠይቃልና ሁላችንም አስተማሪዎች ለመሆን እንዘጋጅ። ያወቅነውን ማሳወቅ ብዙ ከባድ አይደለም። እኔም ያወቅኩትን ነው ለማሳወቅ እየሞከርኩ ያለሁትና አብረን እንበርታ። ሶስቱም እንደ አይነታቸው ይለያያሉ። እንደ አይነታቸው ይለያያሉ። እንግዲህ አስራት ማለት ምንድን ነው? በኩራት ማለት ምንድን ነው? ቀዳማያት ማለት ምንድን ነው የሚለውን ዘርዝረን እንመልከት። የመጀመሪያው አስራት የሚለው ነው። አስራት ማለት አስሮ፣ አሰረ፣ አአሰረ፣ ተአሰረ ከሚለው የግዕዝ ግስ የተገኘ ሲሆን 10 አደረገ፣ 10 ማድረግ፣ ከ10 ተካፈለ፣ 10 ተባለ ማለት ነው። ይህን ትርጉም ይይዛል። በዕብራይስጡ ወሱር፣ አሳር፣ በአረብኛው ደግሞ አሰረ ይባላል። አስራት በሰዋሰዋዊ ትርጉም አስረኛ እጅ፣ ክፍል፣ ከ10 አንድ ቀረጥ፣ ግብር መስጠት፣ መቀበል ወይም መውሰድ ማለት ነው። ይህንንም ኪዳነ ወልድ ክፍሌ 1948 ሰዋስው ወግስ ወመዝገበ ቃላተ ሐዲስ በሚል ገጽ 700 እስከ 701 ባለው አስፍረውታል። በመንፈሳዊ ይዘቱም ክርስቲያኖች ከማንኛውም ገቢያቸው አስረኛውን እጅ ለቤተ ክርስቲያን ወይም ለቤተ እግዚአብሔር የሚሰጡበትን ስርዓት ያመለክታል። በመጽሐፍ ቅዱሳችን ኦሪት ዘሌዋውያን ምዕራፍ 27 ከቁጥር 30 እስከ 32፣ ኦሪት ዘዳግም ምዕራፍ 12 ከቁጥር 5 እስከ 18፣ ፍትሐ ነገሥት ፍትሕ መንፈሳዊ 18 ከ673 እስከ 675 ባለው ላይ ተዘርዝሮ እናገኘዋለን። እንግዲህ ይህን ካየን በስፋት እናየዋለን። በኩራት የሚለውስ ምንድን ነው? በኩራት የሚባለው ደግሞ ከእንስሳት ሲወለድ የመጀመሪያው ለቤተ እግዚአብሔር የሚሰጠውን ነው። ልጅም የበኩር ልጅ ለሰው ሰውም ከሰውም የሚወለድ የእናቱን ማፀን የመጀመሪያ የሚከፍት ወንድ ልጅ ለእግዚአብሔር ቤት ይሰጣል ይላል መጽሐፍ ቅዱስ። ለእግዚአብሔር ቤት ይሰጣል ይላል። ከ10 አንዱ የመጀመሪያ ልጃችንን ለእግዚአብሔር ቤት እንሰጣለን። እንግዲህ ለቤተ ክርስቲያን አገልጋይ እንዲሆን ማለት ነው። በተለያየ መልኩ ለእግዚአብሔር ቤት አገልጋይ እንዲሆን እንሰጣለን ማለት ነው። ይህ የበኩር ልጅ ይባላል። ወይም ደግሞ ብኩርና የሚባለውን ነገር ልጁ አገኘ የምንለው ይሄንን ነው። ለምሳሌ ከኤሳውና ከያዕቆብ የበኩር ልጅ የሆነው ኤሳው ነው። የበኩር ልጅ የሆነው ኤሳው ነው። ስለዚህ የበኩር ልጅ ለእግዚአብሔር ይሰጣል። ቀዳማያት ከሰብል ሁሉ በቅድሚያ የተመረተው እህል የመጀመሪያው ስፍር ለእግዚአብሔር ይሰጣል። የሚሰፈረው 10 በሞላ ቁጥር አንድ ስፍር ለቤተ እግዚአብሔር ታስቦ ነው። አስራት የሚሰጠው ለማን ነው? ለምንድን ነው የሚለውን እንመልከት። አስራት ለማን እንደሚሰጥ በግልጥ ያልተረዱ እንግዲህ አንዳንድ ምዕመናን በየቦታው የተለያዩ ጥያቄዎችን ማንሳታቸው አይቀርም። አንዳንድ ሰዎችም በጣም የሚገርመው ነገር አስራታቸውን አስቀምጠው ለማን እንደሚሰጡት ግራ የገባቸውም ጭምር አሉ። በተለያዩ ምክንያቶች ነው ይህንን የሚያደርጉት። ደግሞ እንግዲህ በቤተ ክርስቲያን መልካም የሆኑም መልካም ያልሆኑም አገልጋዮች ይኖራሉ። ከዚህም በተጨማሪ ደግሞ ወደ ቤተ ክርስቲያን ቀረብ ብሎ እያንዳንዱን ነገር ከማወቅ ይልቅ በሩቅ የሚሰሙትን ብቻ ከግምት ውስጥ በማስገባት እንዲህ ከሆነማ ብለው በመጠራጠር ብቻ ቤታቸው ቁጭ የሚያደርጉ ሰዎች አሉ። ይህ ትልቅ ስህተት ነው። በነገራችን ላይ ይህ ትልቅ ስህተት ነው። ምክንያቱም በስሚ ስሚ አይደለም የእግዚአብሔርን ቤት ማወቅ፣ በመቅረብ ካህናት አባቶችን በመጠየቅ በምክረ ካህን በመደገፍ የቤተ ክርስቲያኗን ትክክለኛ አስተምህሮ ጠንቅቆ በመረዳት ነው እንጂ መሆን ያለበት በግምትም ከሌሎች በሰሙትም ብቻ ይህን ነገር አስቦ ግዴታን ከመወጣት ወደኋላ ማለት ተገቢ አይደለም። ስለዚህ ኑ ወደ ቤተ ክርስቲያን እንቅረብ። ነቢዩ ዳዊት ኑ ልጆቼ የእግዚአብሔርን መፍራት አስተምራችኋለሁ። የመጀመሪያው አስራት መስጠት የሚጀምረው እግዚአብሔርን ከመፍራት ነው። የእግዚአብሔርን ቃል የእግዚአብሔርን ትእዛዝ ከማክበር ነው። ምክንያቱም እግዚአብሔር ምን ብሎ ተናግሯል? ከ10 አንድ እጁ የእኔ ነው ብሎ ተናግሯል። ከ10 አንድ እጁ የእኔ ነው። ይህስ እንዴት ይከፈላል የሚለውን ነገር ደግሞ መጽሐፍ ቅዱሳዊ በሆነ መሰረት በማስረዳት እንነጋገራለን። ይህን ከተረዳን እያንዳንዱ ምዕመን ግዴታውን ኃላፊነቱን አውቆ በሚገባ ይወጣል ማለት ነው እና ይህንን ለመረዳት ነው ዛሬ ይህን መማር የግድ ያስፈልገው ማለት ነው። እንግዲህ አስራት ለማን እንደሚሰጥ በግልጥ ያልተረዱ አንዳንድ ምዕመናን ብለን እንደጠቀስ ነው። አንዳንዶቹ አስራት የሚሰጠው ለአጥቢያ ቤተክርስቲያን ብቻ ነው ብለው ያስባሉ። ሌሎች ደግሞ የአስራት ማህበር አቋቁመው አስራታቸውን እያሰባሰቡ ያጠራቀሙና በየገጠሩ ለተቸገሩ አብያተ ክርስቲያናት ጧፍ፣ ዕጣን፣ ዘቢብ የመሳሰሉትን ያቀርባሉ። እንግዲህ ይህም ሌላው አካሄድ ነው። ምዕመናን የሚጠቀሙበት ሌላው አካሄድ ነው ማለት ነው። እንግዲህ የተወሰነው ለንስሐ አባት መሰጠት አለበት የሚሉም አሉ። ለተቸገሩ ሰዎች መሰጠት አለበት የሚሉም አሉ። ለተቸገሩ ሰዎች መስጠት መርዳትም አስራትን እንደማውጣት ነው የሚሉም አይታጡም። ነገር ግን አስራትም ሆነ በኩራት እንዲሁም ቀዳማያት የሚሰጠው ለእግዚአብሔር ነው። በመሰረቱ አስራት የማውጣት ስርዓት በብሉያትም ሆነ በሐዲሳት ምንጩ የእግዚአብሔር ቃል ነው። አስራት የተሰራው በብሉይ ኪዳን ከሕገ ልቡና ጀምሮ ያለ ስርዓት መሆኑን በሚገባ እናያለን። እንግዲህ ዘፍጥረት ምዕራፍ 14 ላይ ከቁጥር 20፣ ዘፍጥረት ምዕራፍ 28 ከቁጥር 22 ላይ እነዚህን ሁሉ ስንመለከት እግዚአብሔር አምላካችን ለቅዱሳን አበው በሕገ ልቦና አስራትን የማውጣት ስርዓት በተለያየ መንገድ ገልጾላቸው እነሱም ደግሞ በተግባር እያሳዩ እንደነበረ ማየት ይቻላል። አስራት አስተዋጽኦ እንደ ምድራዊው ወይም ዓለማውያን መንግስት ግብር ቀረጥ እንደ ጊዜው ሁኔታ ከፍና ዝቅ በማድረግ ከፋዩን የሚያስጨንቅ አይደለም። አስራት ከ10 አንድ እጅ ተብሎ የተወሰነ ነው። ያ ስርዓት የሚቀጥልና ተያይዞ እስከ አዲስ ኪዳን እስከ መጨረሻው እስከ ዓለም ፍጻሜ ድረስ የሚቀጥል መሆኑን ደግሞ ቅዱስ ጳውሎስ በጊዜው አስተምሮታል። ዕብራውያን ምዕራፍ 7 ቁጥር 1 እስከ 11 ባለበት ሁኔታ ላይ ማለት ነው። ይህን ይገልጻል። በስደቱና በመከራው ጊዜ እግዚአብሔርን ረዳቱ የሆነለት ያዕቆብም ፍርሃት፣ ስጋትና ጭንቀት በተመላበት የብቸኝነት ጉዞ ከቤርሳቤ ወደ ካራን በሚያቋርጥበት ምሽት ሕይወቱን ለእግዚአብሔር አደራ ሰጥቶ ድንጋይ ተንተርሶ ባደረበት ስፍራ ወይም በምድረ ሎዛ የገጠመውን ችግር ገልጾት ነበረ። አባታችን ቅዱስ ያዕቆብ ይህንን የደረሰበትን ችግር ገልጾ ሁሉ ተናግሯል። እንደ እግዚአብሔር ፈቃድ በሄድኩበት ቦታ ሁሉ ብትጠብቀኝ በማለት ነው የተናገረው። አባታችን ቅዱስ ያዕቆብ በሄድኩበት ቦታ ብትጠብቀኝ፣ ወዳዘጋጀልኝ ስፍራ ብታገባኝ፣ ከዛ መልሰህም ወደዚህ ስፍራ ብታመጣኝ በማለት ይናገራል። ዘፍጥረት ምዕራፍ 28 ላይ እንዲህ ብታመጣኝ ከ10 አንድ እጁን አስራት አመጣለሁ በማለት ተናግሯል። ስዕለትም ተስሏል፣ አስራትም ቃል ገብቷል። ስለዚህ አስራቱንም ታምኖ ሊያመጣ ስዕለትም ደግሞ በዚያው እንደተሳለ በዚህ ቦታ ላይ ቤተ እግዚአብሔር እንደሚሰራ ሁሉ ድንጋይ አቁሞ ዘይት አፍስሶ ነው የሄደው። ድንጋይ አቁሞ ዘይት አፍስሶ ነው የሄደው። ያ ማለት ሲመለስ በዚያ ቦታ ላይ የእግዚአብሔር ቤት እንዲታነጽበት ቀድሞም ተናግሯል። ያዕቆብ ከወንድሙ ከኤሳው ሸሽቶ በሄደ ጊዜ በዚያች በፍኖተ ሎዛ ድንጋይ ተንተርሶ ተኝቶ በነበረበት ሰዓት ላይ ህልም ተመልክቷል። ያ የተመለከተው ህልም ከምድር እስከ ሰማይ የምትደርስ የወርቅ መሰላል ተዘርግታ እግዚአብሔር በላይዋ ተቀምጦ በጫፏ በላይዋ ተቀምጦ እግዚአብሔር ታይቶታል፣ ተገልጦለታል። ከዚህም በተጨማሪ ደግሞ ቅዱሳን መላእክት በመሰላሏ ላይ ሲወጡ ሲወርዱ ተመልክቷቸዋል። እንግዲህ ይህን ስፍራ ካየ በኋላ ከህልሙ ሲነቃ የተናገረው ቃል ምንድን ነው? ይህ ስፍራ እንዴት ያስፈራል! ይህስ የሰማይ ደጅ ነው እንጂ ሌላ አይደለም በማለት ተናገረ። ይህስ የሰማይ ደጅ ነው እንጂ ሌላ አይደለም። እንግዲህ የሰማይ ደጅ የተባለች የእግዚአብሔር ቤት ናት፣ ወይም ቤተ እግዚአብሔር የምንላት ናት። ከዚህ ዓለም ርቀን የምንሄድባት፣ ከዚህ ዓለም ተለይተን ከእግዚአብሔር ጋር የምንገናኝባት፣ የሀሳባችንን የልቦናችንን የምንነጋገርባት፣ እግዚአብሔር በዚያ ስፍራ ላይ ሆኖ ጸሎታችንን የሚቀበልባት፣ ቅዱሳን መላእክት እርዳታቸውን የሚገልጹባት፣ ቅዱሳን ከእግዚአብሔር ጋር አብረው ሆነው በምድርም ያሉት በሰማይም ያሉት የሚገናኙባት ያቺ ስፍራ የእግዚአብሔር ደጅ ትባላለች። ቤተ ክርስቲያን ወይም ቤተ እግዚአብሔር ትባላለች። ይህ ስፍራ ልዩ ናት። የሰማይ ደጅ ብሏታል። እና በዚህ መሰረት ምንድን ነው ያለው አባታችን ቅዱስ ያዕቆብ? ከእንቅልፉ ከተነሳ፣ ከመኝታው ከተነሳ በኋላ ያየውን ህልም ተመልክቶ እጅግ አድንቆ ፈርቶ ተንቀጥቅጦ ድንጋይ አቁሞ ዘይት አፈሰሰበት ይላል። ይህ ስፍራ ቤቴል ብሎ ጠራት። እንግዲህ ቤቴል ማለት ቤተ እግዚአብሔር ማለት ነው። ቤተ እግዚአብሔር ወይም ቤተልሔም ማለት ነው። የእንጀራ ቤት ማለት ነው። እና ለእግዚአብሔር ስዕለት ተሳለ። ምን አለ? ወደሚሄድበት ስፍራ ብትመራኝ፣ ከዛ በዚያ ቦታ ላይ በሰላም ኑሬ በሰላም ቆይቼ ብመለስ ወደዚህ ስፍራ ስመጣ አለ ይህን አደርግልሃለሁ፣ ይህን ፈጽምልሃለሁ በማለት አስራቱንም ጨምሮ ተናግሯል ማለት ነው። ይህ አስራት እንግዲህ አባታችን ቅዱስ ያዕቆብ ከሕገ ኦሪት በጽሁፍ ለእስራኤላውያን ሕገ ኦሪት ከመሰጠቱ በፊት በሕገ ልቦና የነበረ አባት ነው። አባታችን የቅዱስ ይስሐቅ ልጅ፣ የአብርሃም የልጅ ልጅ፣ ለእግዚአብሔር የሚቀርበውን አስራቱን፣ በኩራቱን፣ ቀዳማያቱን ከአባቱ ከአባቶቹ ከአዳም ጀምሮ ሲወርድ ሲዋረድ የተረዳው ያወቀው ታላቅ የሆነ ትምህርት ነው። ስለዚህ ከአባቶቹ ባገኘው መሰረት ያንን ስርዓት ያንን ትውፊት ተቀብሎ እርሱም ደግሞ ይህንን ለመፈጸም ለእግዚአብሔር ቃል እንደገባ የሚያመላክተን ታላቅ የሆነ ትምህርት ነው በዚያ ቦታ ላይ እያቀረበው ማለት ነው ቅዱስ ያዕቆብ። በዚህም ምክንያት እግዚአብሔር አምላካችን በኦሪት ዘፍጥረት ምዕራፍ 28 ላይ ቅዱስ ያዕቆብ ይህን ተናገረ። እግዚአብሔር ደግሞ በኦሪት ዘፍጥረት ምዕራፍ 35 ላይ ከሄደበት ስፍራ መልሶታል። ምን ብሎ? ተነስተህ ወደ ቤቴል ውጣ ነው ያለው። አባታችን ቅዱስ ያዕቆብ ያደረገው ምንድን ነው? እስራኤላውያንን በሙሉ ሰብስቦ በሉ ተነሱና ሰውነታችሁን ታጠቡ፣ ልብሳችሁንም አንጹ፣ እንግዶች አማልክትንም ከመካከላችሁ አስወግዱ፣ ወደ እግዚአብሔር ቤት እንመለስ በማለት ተናገረ። እስራኤላውያንን ያዘዛቸውን ሁሉ እንዲፈጽሙት ካደረገ በኋላ ከዚያ ከሴኬማውያን የተማሩትን እንግዶች አማልክትን የማምለክ ተግባር ወይም ስርዓት እሱን አስወግደው ንጹሐን ሆነው ልብሳቸውንም ቀይረው ሰውነታቸውንም ታጥበው ወደ እግዚአብሔር ቤት ወደ ቤቴል እንዲወጡ አድርጓቸዋል ማለት ነው። በዚህም ምክንያት ስዕለቱን አስራቱን ፈጽሟል እና ይህን የሚያመላክት ታላቅ የሆነ ትምህርት ነው እንግዲህ ቅዱስ ያዕቆብ ያስተማረን። የዚህ ሌላው የምንመለከተው እንግዲህ ከዚህ ጋር ተያይዞ ሌላው የምንመለከተው ይህንን ተግባር በብሉይ ኪዳን መፈጸም ብቻ ሳይሆን ተምረውም አስተምረዋል፣ ለትውልዱም አስተላልፈዋል ማለት ነው። ለትውልዱም አስተላልፈዋል። በዚህ መሰረት ከእርሻህ በየዓመቱ ከምታገኘው ፍሬ ሁሉ አስራት ታወጣለህ፣ ሁልጊዜ አምላክህን እግዚአብሔርን መፍራት ትማር ዘንድ እንዲል ኦሪት ዘዳግም ምዕራፍ 14 ቁጥር 2። የአስራት ክፍያ በሚቆጠር ገንዘብ ወይም በሚሰፈር ጥራጥሬ የእህል ዘር ብቻ የሚወሰን አይደለም። እህል ሰብል ከቤት እንስሳትም ከእጽዋትም ፍሬ ፈጣሪ በየመልኩና በየአይነቱ ከሰጣቸው የምድር በረከቶች ሁሉ እንዲከፈል ከፍጥረቱ ባለቤትና መጋቢ ከልዑል እግዚአብሔር የታዘዘ ትእዛዝ መሆኑን አሁንም ኦሪት ዘሌዋውያን ምዕራፍ 27 ከቁጥር 26 እስከ 34 ባለው ስፍራ ላይ እናገኛለን ማለት ነው። ባለው ስፍራ ላይ እናገኛለን። የአስራት አስተዋጽኦ በብሉይ ኪዳን የታዘዘና ሲሰራበት የነበረ መሆኑን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ በመዋዕለ ሥጋዌው በትምህርቱ ጠቅሶታል፣ አስተምሮታል። በምድራውያን መንግስታት አስተዳደር የአንድ ሀገር ዜጎች እንዲከፍሉ በሕግ የተወሰነውን ግብርና ቀረጥ የመክፈል ግዴታ እንዳለባቸው ጭምር ይታወቃል። ምዕመናንም አምልኮተ እግዚአብሔር መፈጸሚያ ማዕከል ለሆነችው ቤተ ክርስቲያን ተልእኮ ማስፈጸሚያ እንዲከፍሉ የታዘዘውን አስራት መክፈል ሃይማኖታዊ ግዴታ መሆኑንም ጭምር ገልጦ አስተምሮታል። በማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ የቄሳርን ለቄሳር ወይም የመንግስትን ለመንግስት ማለት ነው፣ የእግዚአብሔርን ለእግዚአብሔር ስጡ ብሏል። ይህን እንደውም ለመንግስት ወይም ደግሞ ለቄሳር ግብር መክፈል ይገባልን ብለው ጠይቀውት ማለት ነው። ግብር መክፈል ይገባልን ብለው ጠይቀውታል። ከዚህ በኋላም አንድ ሳንቲም አምጥተው እንዲሰጡት አደረገ። ከዛ ሳንቲሙን አሳያቸው። በፊቱ የቄሳር በጀርባው ደግሞ የእግዚአብሔር ስዕል ነበረበትና ስለዚህም ይህን ማድረግ እንደሚገባ ሲናገር ይህን ካሳየ በኋላ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ በማለት ምድራዊውንም ስርዓት እንድናከብር ሰማያዊውንም ስርዓት እንድናከብር በሚገባ መድኃኒታችን ኢየሱስ ክርስቶስ አስተምሯል። ከዚህ በኋላ ቅዱሳን ሐዋርያትም በየመልእክቶቻቸው ስለ አስራት አስተምረዋል። ሐዋርያው ቅዱስ ጳውሎስ ለቤተ ክርስቲያን መንፈሳዊና ማህበራዊ አገልግሎት ማስፈጸሚያ ገንዘብ ስለማዋጣት በሰፊው ነው ያስተማረው። የሁሉም በጎ ነገር መሰረቱ ፍቅር፣ የሁሉም በጎ ነገር መሰረቱ ፍቅር፣ ሰላምና ሰው ለሰው የማዘንና የመተሳሰብ ባህሪ ነው። እያንዳንዱ ክርስቲያን እግዚአብሔር በሰጠው እውቀትና ጉልበት ሰርቶ ከሚያገኘው ሀብት ድርሻውን ወይም ዘጠኙን እጁን ለራሱ አስቀርቶ ከ10 እጅ አንዱን ለሃይማኖታዊ አገልግሎት መንፈሳዊ መፈጸሚያ ማስፈጸሚያ ለቤተ እግዚአብሔር ማቅረብ ወይም መስጠት እንደሚገባ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 2 ላይም ገልጿል። አስራት የሚሰጠው ለቤተ ክርስቲያን ለቤተ እግዚአብሔር ተብሎ ነው። እንግዲህ ለሌላ ጉዳይ ማስፈጸሚያ አይደለም። እግዚአብሔር አምላካችን ይህንን ተግባር እንድንፈጽም ለምን አዘዘ ከተባለ የእግዚአብሔር ቤት ከምዕመናን ውጪ ማንም የለውም። ከምዕመናን ውጪ ማንም የላት። ስለዚህ የእግዚአብሔር ቤት ደግሞ ሰፊ የሆነ አገልግሎት ትሰጣለች። እንግዲህ እናውቃለን ከማህሌቱ፣ ከሰዓታቱ፣ ከኪዳኑ፣ ከቅዳሴው አልፎ በርካታ የሆኑ መንፈሳዊና ማህበራዊ አገልግሎቶችን ቅድስት ቤተክርስቲያን ለምዕመናን ልጆቿ ትሰጣለች። ከምዕመናን ልጆቿም አልፋ በዓለም ለሚገኙትም ጭምር የሚተርፉ አገልግሎቶችን ትሰጣለች። ለምሳሌ በቅዳሴዋ በጸሎቷ ስለ ዓለም ሁሉ እንማልዳለን፣ ስለታሰሩት፣ ስለተሰደዱት፣ በባህር ስለሚሄዱት እያለች በግዞት ስላሉት በጣም በብዙ መልኩ የሚተነተኑ ጸሎት ታደርጋለች። ይህ ጸሎት የሚፈጸመው እንዲሁ አይደለም። ካህናት አባቶቻችን ቆመው ምዕመናን አብረው ሆነው እግዚአብሔር መንፈስ ቅዱስ በዚያ ቦታ ላይ ተገኝቶ እየባረከ በብዙ መልኩ የሚቀርብ ጸሎት ነው ለረዥም ሰዓት። የሚገርመው ነገር የቅድስት ቤተክርስቲያን የጸሎት አገልግሎት በአጠቃላይ 24 ሰዓት አይገድበውም። 24 ሰዓት አይገድበውም። ስለዚህ የማይቋረጥ አገልግሎት ይሰጣል ማለት ነው። የማይቋረጥ አገልግሎት ይሰጣል። ይህን አገልግሎት እንዲሁ መስጠት አትችልም ቅድስት ቤተክርስቲያን። የሚያበራየውን በሬ አፉን አትሰረው ይላል የእግዚአብሔር ቃል። እግዚአብሔር አምላክ ያዘዘው ትእዛዝ የሚገርም ነው። ከ10 አንድ ብቻ ነው እኔ እፈልጋለሁ ያለው። ለእግዚአብሔር ቤት ስጡ ብሎ የተናገረው ከ10 አንድ ብቻ ነው። እርሱ ባርኮ ከሰጠን መሬት ላይ ከምናገኘው እህል፣ እርሱ ባርኮ ከሰጠን እንስሳት ላይ ከምናገኛቸው እንስሳት ከሚዋለዱት በሙሉ፣ እርሱ ሰርቶ ከሰጠን ወይም ደግሞ ባርኮ ከሰጠን ከምንሰራቸው የተለያዩ ስራዎች ውስጥ ለእርሱ ግን የጠየቀን አንድ እጁን ብቻ፣ አንድ እጁን ብቻ፣ ከ10 አንድ እጁ ማለት ነው። ከ10 አንድ እጁን ለእግዚአብሔር ሰጥቶ ዘጠኝ እጁን ለራሱ አስቀርቶ ለሃይማኖታዊው አገልግሎት ማስፈጸሚያ ለቤተ እግዚአብሔር ማቅረብ ወይም መስጠት እንደሚገባ ሐዋርያት አስተምረዋል ማለት ነው፣ ገልጸዋል። እንግዲህ ይህም የቤተ እግዚአብሔር አገልግሎት የተሟላ እንዲሆን፣ ቤተ እግዚአብሔርን የሚያገለግሉ ካህናት ተቸግረው አገልግሎቱ እንዳይታጎል፣ ካህናቱ በሌላ የመተዳደሪያ ስራ ተሰማርተው አገልግሎቱን እንዳያስተጓጉሉ ወይም እንዳያጓድሉ ለእነርሱ ማደሪያ የሚሰጥም ጭምር ነው። ለቤተ እግዚአብሔር የሚሰጠው አስራት፣ ለድሆች የሚሰጥም ደግሞ ምጽዋት የሚባል ነገር አለ። ሁለቱን ለይቶ ማየት ያስፈልጋል። አስራት ምንድን ነው ብለን ቅድም ያስቀመጥነው ነገር አንዱ ነው። ምጽዋት ምንድን ነው የሚለውን ነገር ደግሞ በተመሳሳይ መልኩ በደንብ መረዳት ያስፈልጋል። አስራት ከ10 አንድ እጁ ለእግዚአብሔር ቤት የሚሰጥ ነው ብለናል። ምጽዋት ደግሞ ከእግዚአብሔር ቤት ውጪ ላሉት ለነዳያን የተለያየ ዝክር፣ ተስካር የመሳሰሉትን ነገሮች የምናወጣበት ነው። የተለያዩ ማህበራዊ፣ መንፈሳዊ አገልግሎቶች በግላችን የምንፈጽማቸው፣ ማህበራዊ አገልግሎቶችን ለመፈጸም የምንጠቀምባቸው፣ የተቸገሩትን የምንረዳበት፣ የታረዙትን የምናለብስበት፣ የተጠሙትን የምናበላበት፣ የተለያዩ መንፈሳዊ አገልግሎቶችን እኛ ደግሞ የምንፈጽምበት ከዘጠኝ እጁ የፈለግነውን መጥነን በመስጠት ይሄ ደግሞ ትሩፋት ያስገኝልናል ማለት ነው። የመንፈሳዊ ትሩፋት ያስገኝልናል። እንግዲህ የእግዚአብሔር ቤት የምትገለገለው በአስራት ነው። ሁሉ ነገር አስራት የሚሰጠው ለእግዚአብሔር ቤት ነው። በራሳችን ማስተዋል የምንጓዝበት አይደለም። ከአጥቢያ ቤተክርስቲያን ውጪ ለሌሎች የተቸገሩ የገጠር አብያተ ክርስቲያናት መስጠት አስራትን እንደማውጣት አይቆጠርም። አስራትን እንደማውጣት አይቆጠርም። ለሌላ ቤተክርስቲያን የሚሰጠው ነገር መባ ተብሎ ይጠራል። መባ የሚባለው እንግዲህ አሁን እያየን ያለነው ምንድን ነው? አስራት አለን፣ በኩራት አለን፣ ቀዳማያት አለ። ይህንን ተመልክተናል። ከተገኘው ምርት የምንሰጠው ቀዳማያት ይሆናል። ከተገኙት እንስሳት የመጀመሪያውን የምንሰጠው በኩራት ይሆናል። ብኩርናውን አልፈልግም በማለት ግን ኤሳው ብኩርናውን በምስር ወጥ እንደሸጠ ደግሞ እናውቃለን። ብኩርናውን ደግሞ ሲመኝ ሲፈልግ የነበረ ደግሞ ያዕቆብ ብኩርናን እንዳገኘ ደግሞ እናውቃለን። ስለዚህ በኩራት የሚለው ከሰውም ከእንስሳትም የሚሰጥ ሲሆን አስራት የምንለው ከ10 አንድ እጁ ከምናገኘው ነገር ካለን ሀብት የምናካፍለው ነው። አንድ ምዕመን ለፈለገው ቤተክርስቲያን መባ መስጠት ይችላል። አስራቱን የሚሰጠው ግን አገልግሎት ለሚያገኝበት አጥቢያ ቤተክርስቲያን ነው ማለት ነው። እንግዲህ ይህ በጣም ተለይቶ ሊታወቅ ይገባል። ሰበካ ወይም ደግሞ አጥቢያ ብሎ ያው ሁላችንም የምናውቀው ነገር ነው። ያለንበት አካባቢ ያለ ቤተክርስቲያን እና እኛ ተመዝግበን የሰበካ ጉባኤ አባላት የምንሆንበት ይሄ የአጥቢያ ቤተክርስቲያን ምዕመን ተብሎ ነው የሚወሰደው። ሁሉም አጥቢያ ቤተክርስቲያን የየራሱ የምዕመናን ቁጥር አለው ማለት ነው። እንግዲህ የአጥቢያ አገልግሎቱን፣ መንፈሳዊ አገልግሎቱን የሚሰጠው ምዕመናን ከሚሰጡት አስራት ነው ማለት ነው። የተለያዩ አገልግሎቶች አሉ። ቅድም እንዳልነው እነዚህን አገልግሎቶች ለመፈጸም ደግሞ አስራት የግድ ያስፈልጋል። ለካህናቱም ደሞዝ፣ ቤተክርስቲያን ለምትሰጣቸው የተለያዩ የውስጥ አገልግሎቶች ሁሉ የሚያገለግለው ይህ አስራት ስለሆነ እዚህኛው አጥቢያ አባል ሆነን ለሌላ አጥቢያ የምንከፍል ወይም ደግሞ ለገጠር የምንሰጥ ከሆነ ይሄኛው አጥቢያ የአገልግሎቱ የሚጎዳ መሆኑን የሚያሳይ ስለሆነ ነው። ተጨማሪ መስጠት ከፈለግን ግን ለሌሎቹ መባ እንሰጣለን፣ ላለንበት አጥቢያ አስራት እንሰጣለን ማለት ነው። እንግዲህ ማንኛውም ምዕመን የቤተክርስቲያን አገልግሎት የሚቀበለው ከአጥቢያው ነው። ከዚህ በተረፈ በትሩፋት በመባ ለየትኛውም ቤተክርስቲያን እርዳታ መስጠት ይችላል ማለት ነው። ምጽዋት ደግሞ ለተቸገሩት የምንረዳው ይሆናል። ምጽዋት ለቤተክርስቲያን አይሰጥም። የሚሰጠው አስራት ነው እንዲሁም ወይም መባ ነው ማለት ነው። እንግዲህ ይሄ መባ ጧፍ፣ ዕጣን፣ ዘቢብ፣ ጥላ፣ የንባብ መጻሕፍት፣ መጋረጃ የመሳሰሉት ሊሆኑ ይችላሉ። እነዚህን መርዳት ይቻላል። ልብሰ ተክህኖ፣ ሻማ የመሳሰሉትን በመርዳት ሌሎች አጥቢያ አብያተ ክርስቲያናትን መርዳት ይቻላል ማለት ነው። ይሄ የአስራት አከፋፈልን በሚገባ መረዳት ወይም መገንዘብ እንድንችል የሚያደርገን ማለት ነው። እንግዲህ በዚህ ትምህርታችን ከምንዳስሳቸው ውስጥ አንዱ ይሆናል። በስፋት ልንረዳ ያስፈልጋል ማለት ነው። አከፋፈሉ የራሱ ስርዓት አለው። እንግዲህ በሰበካ መንፈሳዊ ጉባኤ በሰበካ ጉባኤ ተመዝግበን የአጥቢያ ሰበካ ጉባኤ አባላት ሆነን የራሱ የሆነ መታወቂያ ይሰጠናል። የንስሐ አባት አለን። የንስሐ አባት የሚያዘው በራሱ ከምንኖርበት አጥቢያ ነው ማለት ነው። ከምንኖርበት አጥቢያ የንስሐ አባት እንይዛለን። ይህ የሚሆን ያለ ምክንያት አይደለም። ምክንያቱም አሁን ምዕመናን በመንፈሳዊ ሕይወታቸው ሲንቀሳቀሱ የተለያየ ችግሮች ያጋጥማቸዋል። በቤተክርስቲያን አገልግሎት ማግኘት የሚፈልጓቸው ለምሳሌ የክርስትና፣ የተዝካር እንዲሁም ደግሞ የጽዋ ማህበር የመሳሰሉት አገልግሎቶች አሉ። የቁርባን የመቁረብ አገልግሎት አለ። ቅዱስ ቁርባን የመቀበል፣ ንስሐ የመግባት እንዲሁም ደግሞ ያው ቀኖና የመቀበል እነዚህን ሁሉ ነገሮች ማግኘት የሚችሉት ከአጥቢያቸው ስለሆነ የንስሐ አባታቸውም የሚሆኑት በአጥቢያቸው ይሆናል ማለት ነው። እና በአጥቢያ የሚሆኑ ንስሐ አባት አንደኛ ምዕመኑን በቅርበት ያገኙታል። ምዕመኑን በቅርበት ያገኙታል። ምዕመኑን ደግሞ የንስሐ አባቱን በቅርበት ያገኛል ማለት ነው። በዚያ መሰረት የሚፈልገውን አገልግሎት ምንም አይነት ችግር ቢደርስበት በፍጥነት ሊጠራቸው የሚችል እሳቸውን ነው ማለት ነው። እና ከንስሐ አባቶች በተመሳሳይ መልኩ ለእኛ የሚሆኑትን መርጠን እንይዛለን። እንግዲህ በስነ ምግባር የታነጹ፣ በሃይማኖታቸው የታረቁ፣ በስነ ስርዓቱ ቤተሰቦቻቸውን ማስተዳደር የቻሉ፣ እንግዲህ መጽሐፍ ቅዱሱ አንድ ካህን ካህን መሆን የሚወድ ቢኖር ብሎ ባስቀመጠው መስፈርት መሰረት ክህነታቸውን የተቀበሉ የበቁ አባት እናገኛለን ማለት ነው። የበቁ ሲባል ይሄ በዘመናችን የተለያየ እከሌ የበቃለ ኑ በዚህ በኩል እንሂድ በዚያ በኩል እንሂድ የሚባልበት አይነት አይደለም። የበቁ ማለት ሃይማኖታቸውን ጠንቅቀው ያወቁና በጎቻቸውን በአግባቡ ሊመሩ የሚችሉ ካህን ከቤተ ክርስቲያን ጠይቀን እንይዛለን ማለት ነው። ወይም ቤተ ክርስቲያን የምትመድብልንን የንስሐ አባት እንይዛለን ማለት ነው። እና በዚያ መሰረት አገልግሎታችን ሳይጓደል ማግኘት የምንችለው የንስሐ አባት በመያዝ፣ የሰበካ አባልነት በመመዝገብ እና የሚጠበቅብንን አስራት በማውጣት ማለት ነው። ከዚያ በተጨማሪ ቤተክርስቲያኗ የምታዘጋጀውን መንፈሳዊ አገልግሎት በመካፈል መንፈሳዊ ግዴታችንን መወጣት አለብን ማለት ነው። እና ይህንን ትምህርት like፣ share፣ subscribe እያደረጋችሁ ተጠቀሙበት። ለሌሎች ወገኖቻችሁ ሁሉ share በማድረግ አዳርሱ። በሚቀጥለው ቀጣዩን ክፍል እንመለከታለን። ይቆየን። ያስተማረን የመከረን የገሰጸን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን።
አባቴ